ውድ አድማጮቻችን እንደምን አላችሁ? እንደምን ሰነበታችሁልን? ዛሬ ይዘንላችሁ የቀረብነው ርዕስ ደግሞ ስለ liver cancer ወይም የጉበት ካንሰር ነው። እንግዲህ የ liver cancer ወይም ጉበት ካንሰር ምን ማለት ነው? ምልክቶቹ፣ አጋላጭ ሁኔታዎቹ፣ ምክንያቶቹ፣ መንስኤዎቹና መፍትሄዎቻቸውን እናያለን። ስለዚህ የጉበት ካንሰር ወይም liver cancer ስንል እንግዲህ በጉበት ህዋሳት ውስጥ የሚጀምር ካንሰር ነው። ስለዚህ ብዙ ጊዜ liver cancer means abnormal proliferation of liver cells ወይም hepatocyte የምንላቸው abnormally proliferate ሲያደርጉ ነው ማለት ነው liver cancer ወይም tumor የምንለው። ስለዚህ የጉበት ህዋሳት ውስጥ የሚጀምር ካንሰር ነው ማለት ነው። እና እንግዲህ ጉበት እንግዲህ ማለት እንደምታዩት እንግዲህ በእንግሊዝኛው right upper quadrant የምንለው በቀኝ ከፍ ያለ ቦታ ላይ የሚገኝ ሲሆን ይሄኛው እንግዲህ diaphragm የምንለው የመተንፈሻ አካል ነው። የ diaphragm የላይኛው የደረታችንና ሆዳችን ላይ ያለውን አካላት የሚለይ ነው። ስለዚህ በ diaphragm እና በታች በ kidney ወይም የቀኝ ኩላሊት መካከል የሚገኝ ነው ማለት ነው። ይሄ ጫፉ ደግሞ ወይም left side of liver ወይም የጉበቱ ግራ በኩል ያለው ደግሞ ከ stomach ወይም ከሆድ በላይ ይገኛል ማለት ነው። ስለዚህ ከ diaphragm በታች የሚገኝ ነው እና እንዲህ ተጋድሞ የሚገኝ liver እንግዲህ ትልቁ gland በመባል ይታወቃል። እስከ 4 ኪሎ ግራም ይመዝናል። እንግዲህ እንደ የሰውነታችን ቆዳ ሁሉ እንግዲህ ትልቁ የሚባለው በሰውነታችን ውስጥ the largest gland in the body በመባል ይታወቃል። በክብደት ትልቁ የሚባለው እሱ ነው ማለት ነው። እንግዲህ skin አለ፣ ቀጥሎ liver ነው ማለት ነው። Skin the largest organ ነው የሚባለው፣ ይሄ ደግሞ the largest gland ነው የሚባለው። እና ስለዚህ እንግዲህ በ diaphragm እና በኩላሊት ወይም በሆድ መካከል የሚገኝ አካል ነው። ስለዚህ እንግዲህ የጉበት ካንሰር እንዲሁ በቀላሉ ወይም ሁሉም ሰው ላይ የሚገኝ ወይም የሚፈጠር አይደለም። እንግዲህ አልፎ አልፎ የሚፈጠር ክስተት ነው። ሆኖም ግን አንዳንዴ ደግሞ ቢከሰትም ወይም ከተከሰተ በኋላ ቶሎ ምልክቶችን የማሳየት እድሉ ዝቅተኛ ነው ማለት ለረጅም ጊዜ ሊቆይ ይችላል። ምልክት ሳያሳይ ምንም ሳይታወቅና አንዳንድ ጠቋሚ ነገሮችን ትኩረት ሰጥቶ ማየት አስፈላጊ ሊሆን ይችላል ማለት ነው። በተለይ አጋላጮችን ማወቅ አጋላጮችን ለመቀነስ ይጠቅማል ማለት ነው። ስለዚህ እንግዲህ ምንድን ናቸው አጋላጮቹ ለዚህ ለ liver cancer ወይም ጉበት ካንሰር ሊያጋልጡ የሚችሉ ነገር ምንድን ናቸው ስንል እንግዲህ በ hepatitis B ወይም C ወይም HIV ከአሁን በፊት ተይዞ ለረጅም ጊዜ የታመመ ሰው ለ liver ወይም ጉበት ካንሰር ሊጋለጥ ይችላል ማለት ነው። Hepatitis B ራሱ ሄፓታይተስ ማለት የጉበት በሽታዎች ናቸው። Hepatitis B እና hepatitis C ከዛ ደግሞ HIV ሊሆን ይችላል። ከአሁን በፊት ለረጅም ጊዜ በጽና ታሞ ከሆነ ለ liver cancer ሊጋለጥ ይችላል ማለት ነው። ይሄ exposing factors። ሌላው የቆየ የጉበት ጠባሳ፣ እንግዲህ ጉበት ውስጥ በሽታ ኖሮ ያ በሽታ ጠባሳ ጥሎ ያ ጠባሳ በቀላሉ ማይለቅ ጠባሳ ከሆነ ወደ ካንሰርነት ሊቀየር ይችላል ማለት ነው። ሌላው የተወሰኑ የተወረሱ የጉበት በሽታዎች እንግዲህ የጉበት ካንሰር ተጋላጭነት ከፍ የሚያደርጉ ናቸው ማለት ነው። ስለዚህ እንደ hemochromatosis እና የዊልሰን በሽታ ያካትታል። እነዚህ በሽታዎች ከዘር ወደ ዘር የሚመጡ የጉበት በሽታዎች ሊሆኑ ናቸው እና እነዚህ ከኖሩብን ወደ ካንሰር የመቀየር chance አላቸው ማለት ነው። የስኳር በሽታ መኖር እና የስኳር በሽታ ብዙ ጊዜ ጥናቶች እንደሚያሳዩት ስኳር በሽታ ያለባቸውና ስኳር በሽታ የሌለባቸው ሲወዳደር ስኳር በሽታ ያለባቸው ሰዎች የጉበት ካንሰር የመያዝ እድላቸው በጣም ከፍተኛ ነው ማለት ነው። በጣም ከፍተኛ ነው ማለት ነው። ሌላው የጉበት ስብ ነው። ጉበት ላይ ከፍተኛ የሆነ የስብ መጠን ካለ ወይም fat accumulation in the liver፣ fat ላይ ወይም ስብ ጉበት ላይ የመደርደር ከፍተኛ የመደርደር ባህሪ ካለ አሁንም ሊያጋልጠን ይችላል ማለት ነው። እነዚህ ያው የምንጠቅሳቸው የሚያጋልጡ ናቸው እንጂ ቀጥታ ምክንያቶች አይደሉም። ሌላው ከመጠን በላይ አልኮል መጠጣት ነው። እንግዲህ ለብዙ አመታት እና ለብዙ አመታት ከሚገባው በላይ አልኮል የሚጠጡ ሰዎች ለካንሰር በሽታ እንደሚጋለጡ ጥናቶች ያሳያሉ ማለት ነው። ሌላው እንግዲህ መንስኤዎች ናቸው ወይም causes የምንላቸው ናቸው። በአሁኑ ጊዜ ለጉበት ታማሚዎችና ለጤና ባለሙያዎች የጉበት ካንሰር መንስኤው ይሄን ያክል ግልጽ አይደለም። ማለት cause ኡ ብዙ ጊዜ unknown ነው። ይሁን እንጂ ከመጠን በላይ አልኮል የሚጠጡ ሰዎች በጉበት በሽታ የመጠቃት እድላቸው ወይም ካንሰር የመያዝ እድላቸው ከፍተኛ ነው ማለት ነው። እንዲሁም ስር የሰደደ የሄፓታይተስ ቢ ወይም ሲ የጉበት በሽታ መኖር ለካንሰር ሊያጋልጥ ይችላል። ስለዚህ ወፍራም ሰዎችም የመያዝ እድላቸው ከፍተኛ ነው ማለት ነው። ስለዚህ አንድ ወፍራም መሆን ለካንሰር ሊያጋልጠን ይችላል። አንድ ሁለት እንግዲህ ከአሁን በፊት hepatitis C ወይም hepatitis B በሽታ ታመን ለረጅም ጊዜ ያለ ሕክምና ሊሆን ይችላል፣ ለረጅም ጊዜ በጠና መታመም አሁንም ሊያጋልጥ እንትን cause ወይም መንስኤ ሊሆን ይችላል ማለት ነው። ሌላው ቅድም እንዳልኩት አልኮል ብዙ ጊዜ በቃ አንደኛ ከሚገባው በላይ፣ ሁለተኛ ለረጅም ዓመታት እንግዲህ አንዳንድ ሰዎች እንግዲህ በ10 ዓመት ማን ነው በ20 ዓመት ጀምረው እስከ 60 ዓመት ሊጠጡ ይችላሉ። ይህን 40 ዓመት መጠጣት እንግዲህ ሊያጋልጥ ይችላል ማለት ነው። አንደኛ በከፍተኛ መጠን፣ ሁለተኛ ለረጅም ጊዜ አልኮል መጠጣት ምክንያት ሊሆን ይችላል ማለት ነው። ስለዚህ እነዚህ ነገሮችን ግምት ውስጥ ማስገባት ያስፈልጋል። ሌላው ጠቋሚ ምልክቶች ካንሰር እንግዲህ ያለበትን ሰው ሊጠቁሙ የሚችሉ ነገር እንዳለብን ሊጠቁሙ የሚችሉ ነገሮች ምንድን ናቸው? አንደኛ ብዙ ጊዜ ብዙ ሰዎች የጉበት ካንሰር ምልክት አያሳዩም። ግን ምናልባት ካሳዩ ሊያሳዩ የሚችሉት የላይኛው የሆድ ክፍል ህመም ስሜት መኖር ወይም ህመም መኖር፣ ማቅለሽለሽና የማስታወክ ችግር መኖር፣ የክብደት መቀነስ መኖር፣ የምግብ ፍላጎት ማጣት ወይም ይሄ loss of appetite የምንለው፣ አጠቃላይ የድካም እንዳለ አጠቃላይ ድካም ወይም fatigue መኖር፣ እንዲሁም የሆድ እብጠት መኖር፣ የቆዳ ቀለም ቢጫ መሆን። ብዙ ጊዜ የጉበት በሽታ አጠቃላይ ያለባቸው ሰዎች ወይ ሰውነታቸው ወይ አይናቸው አካባቢ ቢጫ የመሆን ባህሪ ይኖራል። የሰገራ መንጣት፣ እነዚህ ሁሉ ጠቋሚ ናቸው ማለት ነው። እነዚህ ከታዩ liver ችግር አለ ማለት ነው። ማቅለሽለሽ እና ማስታወክ፣ የላይኛው የሆድ ክፍል ህመም ወይም ስሜት መኖር፣ ክብደት መቀነስ፣ የምግብ ፍላጎት ማጣት፣ የምግብ አጠቃላይ ድካም መኖር፣ የሆድ እብጠት፣ የቆዳ ቀለም ቢጫ መሆን እና የሰገራ መንጣት ናቸው። ይህን ያክል ካየን ሌላው እንግዲህ መከላከያ መንገዶቹ ምንድን ናቸው ስንል እንደዚህ አልኮል የሚጠጣ ሰዎች ካሉ አልኮልን መቀነስ ወይም ማቆም፣ ጤናማ አመጋገብ መከተል፣ ማጨስ ማቆም፣ እንዲሁም አደንዛዥ እጽ የሚጠቀሙ ወይም አንዳንድ ሊያጋልጡ የሚችሉ መድኃኒቶች የሚጠቀሙ ሰዎች ካሉ እሱን እንደ አስፈላጊነቱ መቀነስ ወይም አለመውሰድ፣ ክብደትን መቀነስ፣ በየቀኑ exercise ወይም በየቀኑ የሰውነት እንቅስቃሴ ማድረግ፣ at least እንደው አነሰ ከተባለ ለ30 ደቂቃ በየቀኑ መስራት፣ እነዚህ የ liver ተጋላጭነትን የሚቀንሱ ወይም የሚከላከሉ ናቸው ማለት ነው። እንግዲህ by the way እነዚህ አሁን የጠቀስናቸው የመከላከያ መንገዶች የጉበት በሽታን ብቻ ሳይሆን ለሌላም በሽታ የመከላከያ መንገዶች ናቸው። አልኮል መቀነስ ወይም ማቆም፣ ማጨስ ማቆም፣ የአመጋገብ ጤነኛ የሆነ አመጋገብ መቀነስ፣ አደንዛዥ እጾችን አለመጠቀም እና እስከ exercise መስራት ለካንሰር ብቻ ለ liver cancer ብቻ ሳይሆን ለሌላም በሽታዎች መፍትሄ ናቸው እና እንደ life style ኣችን እናደርጋቸው ወይም ደግሞ እነዚህን ልንተገብራቸው ይገባል ማለት ነው። መጥፎ ነገሮችን ማስወገድ፣ ጥሩ ነገሮችን መከተል ማለት ነው። እንግዲህ ውድ አድማጮቻችን ስለ ዛሬው ፕሮግራማችን ስላዳመጣችሁ እናመሰግናለን። ወደፊት ለምንለቃቸው ቪዲዮዎች እንዲደርሷችሁ like፣ comment፣ share፣ subscribe ማድረጉን አትርሱ። ይሄ ለእኛ ያበረታታናል፣ የተሻለ ስራ ይዘን እንድንቀርብ ይገፋፋናል ማለት ነው። ስላዳመጣችሁን ከልብ እናመሰግናለን። ደህና ይቆዩልን።